በዓለም ላይ ካለው ሀብት 65% በላይ የሚሆነው የሚመነጨው ከአገልግሎት ዘርፍ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ይህም በመሆኑ በኢትዮጵያ ያለው የአገልግሎት ዘርፎችን በቴክኖሎጂ እንዲመራ ማድረግ የ2012 ዓመተ ምህረት የመንግስት ትኩረት መሆኑን አስረድተዋል። የህግ ማዕቀፍ የማጽደቅ ስራው በሂደት ላይ ያለ በመሆኑም ተጠናቆ በሀገሪቱ በጅምር ላይ ያለው የኤሌክትሮኒክ አገልግሎቶች በተጨባጭ ተግባራዊ እንደሚደረጉም አንስተዋል። ከዚህ ባለፈ የመንግስት አገልግሎት መስጫ ማዕከላትንም መሰረተ ልማቶችን በማዘመን የጊዜ፣ የሀብትና የሰው ኃይል ብክነትን ለመቀነስ እንደሚሰራም ተናግረዋል።
ቁልፍ የመንግስት አገልግሎት የሚሰጥባቸው ማዕከላትን በተሻለ የኢንፎርሜሽንና ኮሚኒኬሽን መሰረተ ልማትን የሚያስተሳስር እንዲሁም ለ14 ዓመታት በስራ ላይ ያለውን የወረዳ ኔት መሰረተ ልማት የሚያዘምንና የመንግስትን ዲጂታል ስርዓት አስተዳደር ተጠቃሚነትን በእጅጉ የሚያሻሽል የሀገር አቀፍ ICT አውታር ፕሮጀክት ዝግጅት ተጠናቆ የግል ዘርፍ በሚሳተፍበት መልኩ እየተሰራ ይገኛል።
ኢንፎርሜሽንና ኮሚኒኬሽን ዘርፉ የሀገሪቱ እድገት የጀርባ አጥንት መሆኑን የጠቀሱት ፕሬዝዳንቷ ኢትዮ ቴሌኮምን ለማሳደግና ተወዳዳሪ እንዲሆን ለማስቻል የግሉን ዘርፍ ባሳተፈ መልኩ በዚሁ ዓመት ለሁለት ተጨማሪ ቴሌኮም ኦፕሬተሮች ፍቃድ እንደሚሰጥም ገልጸዋል።
ኢትዮ ቴሌኮም የተሰማራበትን ዘርፍ ብቁና ተወዳዳሪ እንዲሆን ማድረግ ቅድሚያ የሚሰጠው ነው። ለዚህም የኢትዮጵያ ኮሚኒኬሽን ባለስልጣን መስሪያ ቤት በአዋጅ የተቋቋመ ሲሆን የግሉ ዘርፍ በሀገራችን የቴሌኮም ዘርፍ ተዋናይ መሆን የሚችልባቸውን ሁኔታዎችን በማመቻቸት በያዝነው የበጀት ዓመት ሁለት ተጨማሪ የቴሌኮም ኦፕሬተሮችን አወዳድሮ ፈቃድ በመስጠት ከኢትዮ ቴሌኮም ጋር ሶስት የቴሌኮም ኦፕሬተሮች ይኖሩናል።
ቴክኖሎጂ ዘርፍም በ2012 ዓመተ ምህረት ከሚጠበቁ አበይት ስራዎችም ኢትዮጵያ የመጀመሪያውን የሳተላይት ወደ ጠፈር ለማምጠቅ መዘጋጀቷን አስታውቀዋል። ይህም በታህሳስ ወር በቻይና በሚገኘው የማምጠቂያ ስፍራ የሚከናወን መሆኑን አስረድተዋል።
ይህ ሳተላይት ለግብርና፣ ለደን ልማትና ለአካባቢ ጥበቃ አገልግሎት የሚያስፈልጉትን የሳተላይት መረጃዎች ለመቀበል ይውላል። ይህንን ሳተላይት በራሳችን ባለሙያዎች የምንቆጣጠርበት ጣቢያም እንጦጦ በሚገኘው የስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ግቢ ተገንብቶ በመጠናቀቅ ላይ ይገኛል።
ሀገሪቱ በሁሉም ዘርፎች ቴክኖሎጂ ማዕከል በማድረግ የአገልግሎት አሰጣጥና ምርታማነትን ማሳደግ የመንግስት የትኩረት ስራዎች መሆኑን በምክር ቤቶቹ በጋራ ስብሰባ በመክፈቻው ስነ ስርዓቱ ላይ ገልጸዋል።